ስሜ መጋቢ ዮሐንስ ገብረ መድኅን እባላለሁ። ወደዚህ ቤተ ክርስቲያን የመጣው ከረጅም ዓመት በፊት ከኔ ጋር አብሮ የሚያገለግል የነበር ጓደኛዬ ወደዚህ እንድመጣ ነገረኝና ወደዚህ መጣሁ። እዚህ ከመጣሁ በኋላ ከፈውሱ ውጭ የሆነልኝ ነገር ምንድን ነው? በአገልግሎት ረጅም ዓመት እናገለግል ስለነበረ መቀመጥ ሆነልኝ፣ ራሴን ማየት፣ የህይወት ለውጥ ሆነልኝ፣ ትልልቅ ነገሮች ሆኑልኝ እና ብዙ ነገር እንዳስተውል ሆነልኝ። በተለይ ደግሞ የእግዚአብሔር ሕልውና መገኘቱ እዚህ እንድቀመጥ አደረገኝ። እዚህ ያለው እየተከታተልሁኝ እሁድና አርብ አልቀርም ነበረ። አንዴ ግን እንደዚህ ሆነ ነገሩ። እዚህ ጋር ነው የሚጀምረው። ታህሳስ 4 11 ሰዓት አካባቢ በጣም ታመምኩኝ። አመመኝ፣ ራሴን መቆጣጠር አልቻልኩም። ስለዚህ ሰዎች ደወልኩላቸው። ጠዋት 2 ሰዓት የደወልኩላቸው ሰዎች 10 ሰዓት አካባቢ ነው የመጡት። እነሱ መጥተው ወደ ጤና ጥበቃ ወሰዱኝ። ከወሰዱኝ በኋላ በጣም ይበርደኛል። ልብስ ለብስ ደግሞ እንደገና ያልበኛል። መተንፈስ አልችልም። በጣም ያስለኛል። ልቆጣጠረው ከማልችለው በላይ ነው የሆነብኝና ህመሙ ወዲያውኑ እነሱ የሕክምና ባለሙያዎች መሯሯጥ ጀመሩ እና ምርመራ ጀመሩ። በጣም ያቃጥለኝ ነበር። እዚህ ጋር በጣም ያቃጥለኛል፣ ይቆርጠኛል። በጣም አሰቃቂ ነገር ነበር። ህመሙን እኔ ነኝ የማውቀው። እና አልትራሳውንድ የተለያዩ ነገሮች ከኔ ከወሰዱ በኋላ ምንድን ነው ያሉኝ? የሐሞት ጠጠር ነው አሉኝ። ከዛ ቀጥታውን ኦፕራሲዮን መወሰን አለብህ ወደ የካቲት 12 ብለው ወደ የካቲት 12 ሄድኩኝ። የካቲት 12 ከሄድኩ በኋላ ማክሰኞም 4 ሰኞ ነበረ። ማክሰኞ 5 እዛ የካቲት 12 ሆስፒታል ነበርኩኝ። 6ም እዛ ነበርኩ። 7 እዛ ነበር። 7 ዕለት መጨረሻ ላይ ነገሩኝ። ሮብ ዕለት ተዘጋጅተና ኦፕራሲዮን እናደርግሃለን፣ አስቸኳይ ነገር ነው አሉኝ። ስለዚህ እዚሁ ለሚያገለግለው ወንድሜ ደወልኩና ስነግረው ዓርብ ዕለት አትቅር እንደምንም ብለህና አለኝ። ዓርብ መጣሁና ወረቀት አስጽፌ ተረኛ ሁኜ እዛ ለህመምተኞች የሚጸለይበት ቦታ ተቀመጡ። የገረመኝና የደነቀኝ የእግዚአብሔር መገኘትና ስራው በጣም በድንቅ እዚህ እንደሚሰራ ያየሁት እንደ አገልጋይ ማለት ነው። እግዚአብሔር ይመስገን፣ ሃሌሉያ። ፓስተር እያገለገለ በዚህኛው በኩል ነው የእግዚአብሔር እሳት በላያቸው ላይ ይምጣ እያለ ገና መራመድ ሲጀምር እሳት ነገር ነው ከላይ እንደዚህ ሲመጣ እኔ ልሳን ልናገር ስል ከልሳኑ ይልቅ ደም ቀደመ። አይታችሁ እንደሆነ ቪዲዮ ላይ ሶፍት አድርጌ ነበር። ማያቋርጥ ደም ይፈሰኝ ነበረ። እዛ ፓስተር መጥቶ ሲጸልይልኝ የእውነት ኃይል በእኔ ላይ ያልፍ ነበር። እግዚአብሔር ይመስገን። ኢየሱስ ጌታ ነው።
አላር የይስሐቅ አምላክ ዛሬ የያዕቆብ አምላክ ዛሬ ማላር የእኛ አምላክ ዛሬ ማላር ዛሬ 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 አንተ አይደለም ወይ?
ከዛ ሮብ ዕለት ተፈወስኩኝ፣ ነፃ ወጣሁ። ሮብ ዕለት ያው ዶክተሮች ጋር መሄድ አለብኝ። ሄድኩኝ ዶክተሮች ጋር፣ ሁለት ዶክተሮች ጋር ነው የቀረብኩት። እነዛ ዶክተሮች አሁን የሚሰማህን ህመም አሉኝ። በነገራችን ላይ ያ የሚያንቀጠቅጠኝና ሌሊት ማያቋርጥ ሳል የነበረ ይሄ አዲስ የመጣ ኮሮና የሚባል በሽታ ነበረ። ኢየሱስ ጌታ ነው። ግን አንድ ነገር ልንገራችሁ፣ ይቅርታ። እኔ ለፓስተር የዛን ቀን ከዛን ቀን ጀምሮ በጣም መጸለይ ነው የጀመርኩ ለአገልጋዮች ሁሉ። ለምን እኔም አላውቀውም፣ መጥቶ ነው እጁን የጫነብኝ። የሚጠብቀው ግን አይተኛም፣ አያንቀላፋም። ሃሌሉያ።
ከዛ ዶክተሮች ፊት ቀረብኩኝ። ቀርቤ ጠየቁኝ። የሕክምና ባለሙያዎች ልትኖሩ ትችላላችሁ ብዬ አስባለሁ። ብዙ ነገር check አደረጉ። እንደዚህ ለኦፕራሲዮን የሚያደርስ ነገር የለም አሉኝ። ኢየሱስ ጌታ ነው። ከዛ ከብዙ ንግግር በኋላ ምንድነው ያሉኝ? በቃ በስድስተኛው ወር ሁለተኛው ወር ላይ ትመጣና እንደገና እናይሃለን አሉኝ። እኔ ስመጣ ደግሞ ይሄ የሐሞት ጠጠር ተብሎ የተቀመጠው ነገር አይኖርም፣ የዛኔ አይኖርም ብዬ እኔ መጣው ተወራርጄ። አሁን ህመም የለም፣ እግዚአብሔር ይመስገን ተፈውሻለሁ። ኢየሱስ ጌታ ነው። ሃሌሉያ።